الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
ሱረቱል ሙዐዊዘተይን።
بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
يقول سبحانه وتعالى لنبيه الكريم: قل أعوذ برب الفلق. قل በል ሙኻጠቡ ነቢያችን ናቸው። እኛም ቂያም ቀን ድረስ ያለ ሙእሚን እንዴት አልፏል። በፍጡሩ ባለቤት እጠበቃለሁ በል። ረብ በረብ የሚወሰፍ ማን ነው? ፈጣሪ ሆኖ ባለቤት ሆኖ አስተናባሪ ሲሆን ሶስት ሲፈቶች ያሉበት ረብ ይባላል። ሶስት ሲፈት የያዘ ረብ ነው። ማን? ፈጣሪ፣ ባለቤትነት፣ አስተናባሪ። አላህ ለፍጡሩ ፈጣሪ ነው፣ እሱ የፈጠረ ነው። አስተናባሪ እሱ ነው፣ ባለቤት ነው እሱ፣ ሁላችንም። ስለዚህ በፈለቁ በፍጡሩ ባለቤት እመላለሁ እጠበቃለሁ በል። ፈለቅ የሚለውን እመለስበታለሁ እንደገና እንደው من شر ما خلق አደጋ ካለው ፍጡር ሁሉ ተንኮል እጠበቃለሁ። من شر ما خلق ومن شر غاسق ከሌሊትም ክፋት እጠበቃለሁ። إذا وقب ጨለማ በሚገባ ጊዜ፣ ومن شر النفاثات في العقد በታሰሩ ክሮች ላይ እትፍ እያሉ ከሚደግሙ ሴቶች ክፋት እጠበቃለሁ። በል ومن شر حاسد ከምቀኛም ምቀኝነት በሚመቀኝ ጊዜ إذا حسد እጠበቃለሁ በል ይለናል። አዑዙ ማለት ምንድነው? ማነው? ألتجئ وأعتصم وأتحرز እጠበቃለሁ ማለት ነው። ፈለቅ ማለት ምንድነው? ተረጉምኩላችሁ ፍጡር ብያቸዋለሁ። ብዙ ተፍሲር አለ። ወይ ፈለቅ ማለት ፈጅሩ ነው። ወይ ፈለቅ ማለት ተፈልቃቂ የሆነ ነገር ሁሉ مثل الحب والنوى مثل الصبح فالق الحب والنوى ይህን የመሳሰለ ሁሉ ማለት ነው። እንደ ተፈልቃቂ የሆነ ሲልህ ፍሬዎች እና ዋናው በዚህ ጌታ እጠበቃለሁ በል አለ። ስለዚህ ተضمنت هذه السورة الكريمة ثلاثة أشياء ሶስት ነገሮችን ይዛለች። ምንን? المستعاذ به ጊዜ እስክሪብቶና ደብተር መያዝ አለባችሁ። እንኳን ልጅ ሆናችሁ አይደለም ከዚህ ተጀመረ እኔ ደብተር ነበረ ሲቀራ እና ቢጠናም ምልክት አድርገህ ታስቀምጠዋለህ እና ቀልባችን ይረሳል። ስለ ሰለፎቻችን ሲቀሩ ሲማሩ ክታቦቻቸውን እያየን ያለን እንዲህ ነበሩ። ዝም ብሎ አዳምጦ የሚሄድ ሰው ተማሪ አይደለም። መሀይሞች ያለ ለምን ሙሐደራ የሚያደርጉላቸው አዳምጦ የሚሄዱ እንደዛ ነው። ተማሪ ግን ላቡዳ የሆነ እንደሁ ደብተርና እስክሪብቶ ይዞ ነው መማር ያለበት። ይጽፈዋል፣ የጠናውንም ይጽፋል፣ የገራውንም ይጽፈዋል ማለት ነው።
አቅላችን ይህን ያስፈልገዋል። ስለዚህ ሶስት ነገሮችን ይዛለች ሱራ ሱረቱል ፈለቅ ሶስት ነገሮችን ይዛለች። ምንድን? አልሙስተዓዘ ቢሂ የምንጠበቅበትን ነገር ትነግረናለች። ሐስር አድርጋ ማን ነው? هو الله سبحانه وتعالى لا يجوز أن نتعوذ إلا به لا يجوز التعوذ عبادة ከሌላ ልትጠብቀኝ ልትል አይገባም። ሽርከን አክበር ነው። ወልሙስተዓዘ ሚንሁ ከምንድን ነው የምንጠበቅበትንም ትነግረናለች። ስንት ነገር ነው የዘከረችልን? አራት ነገር። አንደኛው ዓም ነው፣ ሶስቱ ኻስ ነው። እየተከተላችሁ ነው። አንዱ ዓም ነው፣ ሶስቱ ኻስ ናቸው። ከዓም በኋላ የከሰሰው በጣም አሳሳቢ ስለሆኑ ነው። ዓሙ ማን ነው? ሚን ሸሪ ማ ኸለቅ ተፈጠረው ፍጡር ክፋት ሁሉ እጠበቃለሁ በለኝ። የፈጠረው ፍጡር ሁሉ ሸር የለው فيه شر ይላል። ተፈጠረው ፍጡር ሁሉ ሸር ካለው ማለት ነው። ግን አላህ የፈጠረው ሁሉ ሸር የለውም። ጀነት ሸር የለውም፣ እሳት ነው። መላኢካ ሸር የለውም። ነብያቶች ሸር የላቸውም። ሁሉ ይሄ ሁሉ መኽሉቅ ነበር። ግን ሸር ታለው አደጋ ታለው ፍጡር ተንኮሉን አደጋውን ክፋቱን ጠብቀኝ በል ነው የሚለውና አሁን ሙስተዓዝ ቢሂ አላህ ነው። ሙስተዓዝ ሚንሁ አራት ነገሮች ናቸው እዚህ የዘከረልን ሸሩል ኸልቅ ሸሩ ሸሩ የለም ተራውን ንገረኝ እንጂ ወየል ሸር ማ ኸለቅ ወሚን ሸሪ ጋሲቅን ኢዛ ወቀብ። ጋሲቅ ማለት ጨለማ ማለት ነው። ጨለማው ሸር አለው በውስጡ አደገኛ ሁሉ የሚመጣው በጨለማ ተዘግ ሌባም የሚመጣው በዛ ነው። ሰይጣኖችም የሚሰለጡት በሰው ልጅ ላይ ሌሊት በቀን ሊኖር ይችላል። አክሰሩ ማ የተሰለጡነ ፊ ለይል ኢዛ አዝለመ። ስለዚህ በጨለማ ተጨለማ ክፋት ጠብቀኝ፣ በጨለማ ከሚመጣው ሁሉ ጠብቀኝ። ይህን ቀኑን ጠብቀኝ ያለማ ዋናው አደጋ ስለሆነ ነው። ቅድም شر ما خلق ብሎን ነበርና ነው። ومن شر النفاثات في العقد የታሰሩ ገመዶች ላይ እትፍ እያሉ ከሚደግሙ ሴቶች አደጋ ጠብቀኝ። ሴት ነው እንዴ ነፋሳት? ወንዶች ከሆኑ ነፋሲነ ነበር የሚባለው። ነፋሳት ያለው ሼህ መሐመድ ሷሊህ ዑሰይሚን ጋሊበን ሴቶቹ ናቸውና ነው ይላል። እዚህ ላይ ደግሞ ሼህ መሐመድ አብዱልዋሃብ ታሁን ላይ ምንድን ነው የሚለው? ነፋሳት ማለት ለሩሃቸው ነው። ወንድም ይሁን ሴት የኸቢስ ነፍስ ያለው ሰው ሙአነስ ነው። ስለዚህ አጠቃላይ የወንድም ሴቱም አደጋቸው ላይ ቶሎ የሚያደርገው እንጂ ለሴት አይደለም ብለው ፈስረዋል። ይሄ ጥሩ ነው። አራት ነገር ወልሙስተዒዛ ሼህ መሐመድ አብዱልዋሃብ እስቲ ሙስተዒዝ ብለዋል። ኢብኑ ቀይም ደግሞ በዳዒል ፈዋኢድ ላይ ነው መሰለኝ ዘከረ ኢብኑ ቀይም أن الاستعاذة في منا በዳዒል ፈዋኢድ ላይ ነው። እስቲዓዛ ነው ያለው ሙስተዒዙን አለ የታወቀ ነው። እስቲዓዛ ማለት ተዓውዝ የምትሆንበት ከሊመት መእሱር መሆን አለበት። ጠብቅ ካላወቅህ መቼም ጠብቀኝ ጠብቀኝ ትላለህ። ከዚህ ጠብቀኝ ከተንኮል ጠብቀኝ ትላለህ፣ ይቀበላል። ላኪን والأولى أن يكون بالمأثور ولذا أوجب الإسلام أن يتعلم الإنسان من العربية بقدر የሚሰራበት ቀድር እኮ መማር አለበት። ስለዚህ እንዲህ ያለውን ቁል አዑዙ ቢረቢን ናስ ትቀራ አዑዙ ነው የምትለው እጠበቃለሁ አትልም። ስለዚህ አልኢስቲዓዛም ለፍዟን መጠበቅ አለባት ነው። እንግዲህ ሶስት ነገሮችን ከዚህ አያት ተጠቅመናል። وردت أحاديث في فضل هذه السورة والسورة التي قبلها سورة الإخلاص والسورة التي بعدها سورة الناس. فمنها حديث عائشة رضي الله عنها أن رسول الله صلى الله عليه وآله وسلم كان إذا اشتكى ነብዩ በሚታመሙ ጊዜ يقرأ على نفسه بالمعوذات እሷን ይቀራሉ ሲያማቸው፣ وينفث እጃቸው ላይ እየቀሩ ትፍትፍ ይሉና ሰውነታቸውን ያመባቸውን ስርፋ ያብሱታል። فلما اشتد وجعه በሽታቸው በሚጠናባቸው ጊዜ ወደ አኺራ ሊሄዱ እጃቸው ላይ ቀርተው ማበስ ሲያቅታቸው كنت أقرأ عليه ራሳቸውን እጅ እንዲያርጌ ራሳቸው እጅ ላይ ቀርቼ በራሳቸው እጅ ሰውነታቸውን አሽላቸዋለሁ። ለምን በራሳቸው እጅ አይሻ እጥፍት ብለው ቢያብሱ እኮ ይሆን ነበር። በረከተን የነቢያችን እጅና የአይሻ እጅ እኩል አይደለምና ነው አሉ እሳቸው። أمسح بيده በነቢያችን እጅ رجاء بركتها የነቢያችን እጅ በረካ አለውና ነው። ومن حديث عائشة أيضا أن النبي صلى الله عليه وسلم كان إذا أوى إلى فراشه كل ليلة በማንኛውም ሌሊት መኝታ ሲተኙ جمع كفيه ሁለት እጃቸው እንዲህ ያደርጋሉ። جمع ثم نفث فيهما እያንዳንዱ ሱረተ ኢኽላስ፣ قل أعوذ برب الناس፣ قل أعوذ برب الفلق ተቀሩ በኋላ ቁጭ ይላሉ። فقرأ فيهما قل هو الله أحد، قل أعوذ برب الفلق وقل أعوذ برب الناس ثم يمسح بهما ما استطاع من جسده يبدأ بهما على رأسه ووجهه وما أقبل من جسده يفعل ذلك ثلاث مرات. እንደዚህ ያደርጉ ነበር። هل منكم من يفعل؟ ሰርታችኋላችሁ? ها ማሻአላህ። رواه البخاري مجلد 6 106 ገጽ ላይ። ومنها حديث عقبة بن عامر رضي الله عنه قال قال رسول الله صلى الله عليه وسلم ألم تر آيات أنزلت الليلة لم ير مثلهن قط قل أعوذ برب الفلق وقل أعوذ برب الناس. صحيح مسلم مجلد 1 ገጽ 558 ቁጥር ላይ ይሄ ነው أنزلت هذه الليلة. ومع ذلك ከትልቁ ሶሃባ አብዱላህ ብን መስዑድ قل أعوذ برب الناس قل أعوذ برب الفلق ቁርአን አይደለም ለዱዓ የወረደ ነው ብለዋል። ላኪን አንዳንድ ጊዜ ቡኻሪና ሙስሊም ላይ ቢሆንም كل ما وجدته في البخاري صحيح ነው ማለት አልችልም። إذا خالف القرآن أو إذا خالف فعل الصحابة وفتوى الصحابة يكون حجة ما لم يخالف قول الرسول أو فعله. هناك خالف فتوى ابن مسعود أو قول ابن مسعود قول رسول الله صلى الله عليه وسلم ኡሱል ላይ እንደተቀረረው። ስለዚህ ናነርጂ እኔ የምለው እንዲህ ላይ ዑለሞቹ ጅምሁሮቹን ኸልፏል፣ ሰሃቦቹን ኸልፍ ብቻቸውን ናቸው ብለዋል። እብኑ መስዑድ የነብያችን ኻዲም ናቸው። ሁለት ነገር احتمال አለው። አንደኛ የመጨረሻ ወረዱ ከኸይበር ዘመቻ በኋላ ነው قل أعوذ برب الناس قل أعوذ የወረደው። ሱረቱ እንትና ፉቱሃቱል ኢላሂያ መኪ ናቸው የሚባለው ትክክል አይደለም። هذا يخالف ما ثبت في البخاري. ሙዓዊዘተይን መካ አይደለም የወረደው መዲና ነው ከኸይበር ዘመቻ በኋላ። ላኪን الفتوحة يقول መክያ ሁለቱንም ሶስቱንም። ስለዚህ የትክክል አይደለም። ከዛ በኋላ ላይሰሙት ይችላሉ ወይ ሙሐዲሱ የሚያወራው ሰው ነውና ሊሳሳት ይችላል። እሳቸውም ላይሰሙ ይችላሉ። ምሳሌ አሁን ሶላት ሩኩዕ ላይ ጉልበት አይደለም ያዙ የሚሉት የእሳቸው መጽሐፍ ተጥቢቅ ነው። እጅህን እንዲህ አድርገህ ጉልበት መካከል ነው የምታደርገው። እንዲህ አድርገህ ሶስት ሁለት ሰዎች ተኢማሙ ሌላ ተሆኑ ተኋላ መቆም የለባቸውም። አብደላህ ብን መስዑድ መዝሀብ በቀኝና በግራ። وهذا فعله ومذهب مخالف لجميع الصحابة. ስለዚህ እንዲህ ያለውን ቀዋዒዱ ምንድነው? إذا خالف فتوى الصحابي واحد ጅምሁሮቹ ተኸለፉት። አሁንም قل أعوذ برب الناس ቁርአን አይደለም ቢሉ ላ በፊት ሐዲስ ላይ ብታገኝ ቡኻሪ ላይ አየሁ ብለህ አይ ቁርአን አይደለም እንዲያትል ነው። أنزلت هذه الليلة لم ير مثلها እያለ ጭራሽ አምሳያ ያለላቸው ሱራዎች ዛሬ ወርደዋል ብለው ተደስተው ነብያችን ተናገሩ። ሙስተዒዝ አላህ ብቻ ነው። በሌላ ሐታ በአማርኛ እንደሆን ጠብቀኝ የምትለው ነገር የለም። ሻሰበቱን ጠብቁኝ፣ ጅላኒ ጠብቁኝ፣ የኑሮ ሰይ ጠብቁኝ ታልክ ካፊር ነው፣ ሙሽሪክ።
شركا أكبر إلا أن تكون قريب العهد بالإسلام لا تدري። ምንም ታታቅ ዑለማ መጠየቅ አቅቶህ ብትል አላህን ፈጣሪ አምና ነብዩ መላካቸውን ቁርአን ያላህ ነው ብለህ ብዙም ባታቅና ብትሳሳት ሊምርህ ይችላል። ጅል ዑለማ መካከል ሆነህ ሁልጊዜ ጅላን እያልክ ኑር ሁሴን እያልክ ብትሞት ሙሽሪክ ናት። من يستغيث بغير الله ومن يتعوذ بغير الله شرك بالله سبحانه وتعالى. والعبادة تعوذ عبادة والتوكل عبادة والعبادة لا ينبغي أن تكون إلا لله በሐስር ነው ቁርአን የተናገረውና ማለት ነው። ከነቢዮች ላይ ጀምሮ የነቢያችን ዲን በተውሂድ አንድ ነው። الأنبياء أولاد علات አባታቸው አንድ ነው። ነቢያቶች ማለት ምንድን ነው? ተውሂድ ማለት ነው። فهذا نوح عليه السلام يقول ربي إني أعوذ بك أن أسألك ما ليس لي به علم. أعوذ بك ማን ያለው? أول المرسلين ኑህ أعوذ بك ነው ያሉት። ነቢያችን ሁሉ ነቢያት በመክሉቅ ጠብቀኝ ብለው አያውቁም። ጅብሪል አላሉ፣ ሰሃቦቹ መሐመድ ጠብቁን አላሉ። فأعطي السلام والبركات ከዛስ أعوذ بك ስላሉ ነቲጃው ምን ሆነ? يا نوح اهبط بسلام منا وبركات عليك لأنه لما تعوذ بربه አቂበው መሕሙድ ሆነ ማለት ነው። ለሚችል ነው ጠብቀኝ አለዋ። وهذا يوسف عليه الصلاة والسلام استعاذ بربه فقال معاذ الله إنه ربي أحسن مثواي. معاذ الله أعوذ بالله ማለት ነው። በአላህ እጠበቃለሁ። فكانت العاقبة أن أراه الله البرهان ليصرف عنه السوء والفحشاء ويجعله من عباده المخلصين. وهذا موسى عليه الصلاة والسلام حين قال فرعون ذروني أقتل موسى وليدع ربه. ተወኝ ሙሳን እስቲ ያድነው እንደው ጌታውን ይጥራ ቆማምጬ ነው የሚጥለው አለ ፊርዓውን። فسمع موسى فكيف قال ቆራርጬ ጥለዋለሁ ስማ ነው ጌታው እስቲ ያድነው ብሎ ሲል ሙሳ ምን አሉ? إني عذت بربي وربكم من كل متكبر لا يؤمن بيوم الحساب. إني عذت بربي من كل متكبر لا يؤمن بيوم الحساب. فكانت العاقبة هلاك فرعون. فرعون ተገረቀ፣ ሙሳ በባህሩ ተቀ لأنه التجأ إلى ربه وتعوذ بربه خلاص. አባ የሙሳ አያቶቻቸው ነብያቶች ናቸው፣ ቅማቶቻቸው ነብይ ናቸው። በዛ ጠብቀኛል አሉ። وهذه امرأة عمران تعيذ ابنتها مريم عليها السلام إني أعيذها بك وذريتها إني أعيذها ተመልከት وذريتها من الشيطان الرجيم. فكانت العاقبة فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا. አላህን ጠብቅልኝ ልጄን አለቻ። وهذه مريم لما تمثل لها جبريل بشرا سويا لأن الملائكة يقدر أن يصور سويا جسرة شاء. ጅብሪል ሰው ሆኖ የሚያምር ጎረምሳ መስሎ የሚያምር ወጣት መስሎ መጣ። ከዛ فقرب بها فظنت أنه إنسان መጥፎ ነገር ሊሰራኝ በኃይል ብላ ምን አለች? ተዛ أعوذ بك إني أعوذ بالرحمن منك إن كنت አላህን የምፈራ ትሆናል። أعوذ بك أعوذ بالرحمن. فكان العاقبة أن وهب لها غلاما زكيا من غير أب وأنطق الغلام تبرئة لها. وحين سحر رسول الله صلى الله عليه وسلم سحره لبيد بن الأعصم استعاذ بربه فقرأ المعوذتين فشفى الله سبحانه وتعالى. እንዴት ነው ነቢያችን عليه الصلاة والسلام كما ثبت في صحيح البخاري روت عائشة سحر النبي صلى الله عليه وسلم وكان አንድ ነገር ታይሰሩ የሰራው ይመስላቸው ነበር። በሴት ጋር ታይገናኙ ተገናኛ መስሏቸው ይታጠባሉ።
ላኪን ወህይ ላይ ምንም التباس የሆነባቸው ነገር የለም። ቁርአን በሚመጣ ቁርአን ተፍሲር ላይ ላኪን ሌላው ነገር ላይ እኛ እንደምትረሳ ማለት ነው። እሳቻ እሰቂም አልሆነላቸውም፣ ነገሩ ተመሳሰለባቸው። كم يوم ما ندري بعض العلماء 6 ወር አመት ምናምን ይሄ بالرأي ما ندري የተወሰነ ወራት አላህ አሻገላቸው። ላኪን ምንም ወህይን እንዳላስቸገረ እንደምታውቁ። ከዛ በኋላ ፊትና ነው። ከኸይበር ዘመቻ በኋላ ወለቢድ ኢብኑ አልዓሶም የሚባል ሙናፊቅ ነው። ሙናፊቅ ማለት ሙስሊም ነኝ ብሎ ሙናፊቅ ነው። وهو حليف لليهود የይሁዶች ምስጢር አቀባይ ተንኮለኛ ነበር። በእሱ አማካይነት سحروا رسول الله صلى الله عليه وسلم። ولذلك ነቢያችን ከበዳቸው ነገሩ ሁሉ። فجاء ملكان رجلان تشبهوا برجل فقام أحدهما عند رأس الرسول والآخر عند رجل الرسول عليه الصلاة والسلام فقال عند رأسه عند رجله للآخر ما بال الرجل ይሄ ሰው ሆኗል። الرسول بين يقظان والنائم እንቅልፎቻቸው ነቃ ብለዋል። እዛ ስራቸው እግራቸው ቁሟል፣ አንደኛው ራሳቸው አንደኛው ቁሟል። ይሄ ሰው ሆኗል አሞታል ይላል አንደኛው። ምንድን ነው መጥቡብ ኢብ ሲህር ተደርጎበት ነው አለ አንደኛው። ማን ነው የሰሐረው? ለቢድ ብኑ ልዓሶም አለ። በምንድን في مشط ومشاطة አለ። ወየት አድርጎታል? في بئر ذروان ቀብሮታል። فانتبه الرسول ወዲያው قل أعوذ برب الفلق قل أعوذ برب الناس ወረደ። فذهب رسول الله إلى هذا البئر مع أصحابه ከዛ አገኙት ምሰው ምሶ ቆጤ ድንጋይ አድርጎበት ውሃ እንዳይነካው ቀብሮታል። መሬት አወጡት። ይህ ቡኻሪ የሚለው ይሄ ነው። ሌላ በሌላ ሐዲስ ደግሞ በሸምዕ የነቢያችን ሱራ ሰውረው በሱራቸው መፋሲላቸው ላይ 12 መርፌ ተሰፍቶበታል። ያ እንግዲህ የሚያማቸው እዚህ ላይ ያንን قل أعوذ برب الفلق ና قل أعوذ بالناس እየቀሩ ሲነቅሉት ስሜት ይሰማቸዋል። ተተነቀለ በኋላ يستريح ነቅለው ጠቅላላ ተላያላቸው ላይ قل أعوذ برب الناس قل أعوذ برب الفلق እየነቀሉ ይቀሩ አበላሹት። فدفن هذا البئر ቢዕሩን ደፈኑት ሰው እንዳይቀዳበት ማለት ማን ነው ነገሩን የሚጨርሰው የሚግደለው? ፈተና ላይ ይኸው መስላህና መፍሰዲያን ተነብያችን ነው የተያዘው ሁሉ። ይሄ ሰው ሙናፊቅ ነው ካፊር ነው ቢገሉት ምንም ችግር የለም ነበር። ላኪን ሰሃባውን ገደለ ምኑን ገደለ ብለው የሁዶች ስማቸውን ያጠፉታል። መስላ ለነብያችን ሳይሆን ለኛ ማስተማር ነው። ችግር ያጋጠመው ሁሉ እሰራዋለሁ ብትል ስራው ሸሪዓ ይፈቅዳል አይፈቅድም ትጠይቃለህ ነፍስህ። የሚፈቅደው ተሆነ ደግሞ መስላህ አለው የለውም ነው። ነብያችን አሁን መስለሃ ለመኖሩን ትተው እከሌ ነው ብለው ሰውየውን እንኳን ተናገሩ። لكن أخبر لحبيبته عائشة أنه لبيد بن الأعصم المنافق الذي كان حليفا لليهود በዚህ ቁል አዑዘተይን ስለቀሩ ስለዚህ من شر النفاثات في العقد ሴት ያስመሰለበትም ነፈሱን እንጂ አይደለም ብሏል ሸኽ እዚህ ላይ። ሲህር ሐቂቃ ነው። ሐቂቃ አይደለም ብለው አቡ ሐኒፋ ይባላል። ሐቂቃም አለው ኸያልም አለው ሁለቱንም። እዚህ ላይ ሐቂቃ ነው ብለው አህለ ሱና ሲሉ بعض አህለ ሱና ሐቂቃ አይደለም ኸያል ነው ያለው፣ ግን ሁለቱንም መሆኑን መታሰብ አለበት ይላል ሸህ ላይ ወይም ነው እዚህ አይቼዋለሁ። ينبغي أن يعلم أن إثبات حقيقة للسحر لا يعني إنكار التخيل تخيل ለማለት ምሳሌ አሁን ሐቂቃው ምሳሌ ምንድነው? ያሳምመዋል። ይሳርበትና ይታመማል። ربما ይሞታል፣ ربما ያብዳል። ይሄ ሐቂቃ ነው አይደል? ደግሞ አንዳንዱ ኸያል ነገር ነው። አይህ ላይ ይደግምብህና የተበላሸ መኪና አለ ጭራሽ የማይሰራ ይህን መኪና አሰደዋለሁ ይላል። فيسحر عينيك ከዛ ይሄድ ይመስልሃል። መኪናው እኮ አልሄድም፣ ያንተ አይን ነው። ወይ ደግሞ ሩሃንያ ሴት ጅኖች አሉት። ጅኖቹ ይጠራና አንተ አታያቸውም፣ መኪናውን ይስቡታል። እኔ መኪናውን አሰደዋለሁ ይልሃል። ይህን ቆጤ ድንጋይ አሰደዋለሁ ይልሃል። ያን ቆጤ ድንጋይ ትንገባለት ይሄ ወዲያ ላይ ትሄድ ታየዋለህ። እሱ ሲህሮቹ ጅኖቹ ናቸው እየሳቡት ያለው። ይሄ ኸያል ይባላል። ሐቂቃው ደግሞ ምንድነው? አንተ ላይ ያአስርብሃል። ሚስትህ ጋር እንድትጣላ፣ ወዳጅህ ጋር እንድትጣላ፣ አባትህ እናትህ ጋር፣ ልጅህ ጋር ከስብ እንዳትከስ እንድታብድ፣ ይሄ ሐቂቃ ነገር ነው። ኸያልም አለው፣ ሁለቱም አይነት አለ ነው። ስለዚህ መቼ ነው የሚያገኘው የሚለው ይሄ ሲህር የምትለው ሐሰድ አይንና የሚባለው ሁሉ ሐቂቃ ነው። ስለዚህ ተዓወዘ ጅብሪል ለነብያችን ላይ ተዓውዝ ብሎ ነብያችን ላይ ዱዓ አድርጎላቸዋል። ያለ ነገር ነው ማለት ነው። እንግዲህ መጀመሪያ ስንመለስ المستعاذ به هو الله رب الفلق ورب الناس الذي لا ينبغي الاستعاذة إلا به ولا يستعاذ بأحد من خلقه، وقد قال سبحانه وتعالى في كتابه عمن استعاذ بخلقه أن استعاذته زادته رهقا وهو الطغيان. መላእክቶቹ ጅኖቹ መጥተው ለነቢያችን የተናገሩትን ነው። وأنه كان رجال من الإنس يعوذون برجال من الجن فزادوهم የባስም የጨመሯቸው እንጂ ምንም አያስላቸውም። لو استعاذوا بربهم ቅድም ነብያቶቹ እንዲያሉት። ስለዚህ برب الفلق ፈለቅ ምንድን ነበር ያልኩት? ወይም ጓህ ነው ፈጅር ነው ወይ ደግሞ የሚፈለቀቅ ሁሉ ነው ወይ ፍጡሩ ነው። الشر الثالث من شر ما خلق ተፈጠረው ፍጡር ሁሉ ሸር ማለት ሸር ታለው أي من شر كل مخلوق فيه شر ሸር ያለውም ማለት ነው። وليس المراد الاستعاذة من كل ما خلقه الله فإن الجنة وما فيها ليس فيها شر وكذلك الملائكة والأنبياء فإنهم خير محض. شر الغاسق إذا وقب وهذا خاص بعد عام والغاسق الليل إذا أقبل ودخل في كل شيء والغسق الظلمة والوقوب والدخول. ስለዚህ ሌሊት ያለበት ሌሊት በጣም የሚሰልፍ ስለሆነ ነው እያለ ነው ያለው። እንለፈውና الشر الثالث شر النفاثات የተቋጠረ ግመል ላይ ሲቋጥሩም እየደገሙ ትፍትፍ ያለው የሚደግሙት ነፋሳት ያለው ነፋሲል ሳይል ጋሊቡን ሴቶች ናቸው የሚሰሩት በኋላ መሐመድ ብን ሷሊህ ላኪን ሼክ ምንድን ነው ያሉት? ነፈሱን አይቶ ነው እንጂ አይደለም። ኢብኑ ቀይም ነቅለው ነው። قال ابن القيم رحمه الله تعالى فإن قيل فالسحر يكون من الذكور والإناث فلم خص الاستعاذة من الإناث ሴቶች ለምን ይለናል? ወንድ አይደግምም እንደ دون الذكور. والجواب المحقق أن النفاثات هنا هن الأرواح الخبيثة. የወንድም ሴት እንዳይጀም ያደረገው በሴት ነው ምን ማነ ስለሆነ أرواح الخبيثة ማለት ነው። ነፋሳት እፍ እያለች ትፍ እያለች የምትደግም ተሆነች خبيث ተሆነች ነፍስ አደጋ ጠብቀኝ ማለት ነው ማናው። እውቃዲ ከዛ እንትን ላይ ነው። እሺ፣ ስለዚህ ዋናው ሲህርም ሆነ ሐሲድ የሚያጠቃው ማንን ነው? الغافلين ዚክር የማይዘክሩ እየዘከሩ ጋፊል አሉ እንደ አዳዝ ብሎ يا قيوم ወይ من غير سنة رسول الله ዝም ብሎ አንድ ላይ ቁርአን ይቀራል፣ አንድ ላይ يا حي يا قيوم። ይሄማ ሙብተዲዕ ነው። ولا يؤثر ذكره بل يبعده عن رحمة الله سبحانه وتعالى. لا بد أن تكون متبعا في ذكرك وأن يكون سرا. اذكر ربك في نفسك تضرعا በመዋደቅ ቀልበን ወቃል በቀልብህም በምላስህም لا بد أن يتوافق قلبك ولسانك. ይህ ተሆነ ደግሞ አንድ ቀን ታይሆን ጊዜ የምትዘክር ተሆነ ሰይጣን፣ ሳሂር፣ ደጋሚ፣ ሐሲድ ሊነካ አይችልም። ያቃጠላቸዋል። አይነካም፣ ቀልብህ ሊገባ አይችልም። ጋፊል የሆነው ነው ሁልጊዜ የሚያጠቃው። ولذا أمر النبي صلى الله عليه وسلم وسن رسول الله أن نقرأ المعوذتين والإخلاص حين መኝታችን ስምንተኛ ጊዜ ቀርተና የምንተኛው እሺ፣ ሱቢ ሰግደህ لا إله إلا الله 10 ትላለህ። قل أعوذ برب الناس ሶስት ሶስት ጊዜ ይቀራል አይደለም? ማታ መግሪብ ሰግደህ ሶስት ሶስት አይቀራም? ሌሊትም ሰላም ታድራለህ። ወላላ ሶስቴ፣ قل أعوذ برب الفلق ሶስቴ፣ ወረቢ ሶስቴ መግሪብ ሰግደህ لا إله إلا الله وحده وحيد يحيي ويميت ያለውን አስሬ ሱብሂ ሰግደህም ደግሞ ስታሰላምት እንደዛው ታደርጋለህ። ነቢያችን አዘውና ስትተኛ ይህ ነው። ከዛ ዋናው ጋፊል አለመሆን። أفضل الذكر القرآن الكريم። ሁልጊዜ ተቁሮ ተዚክር ቁርአን የሚያህል የለም። نعم፣ لكن ሁልጊዜ ቁርአንም እስትግፋርም ማድረግ አለብህ። في آخر الليل ሊነጋ ሲል ሶላት ሰግዱና ሰሃቦቹ እንደሚያደርጉት يستغفرون وبالأسحار هم يستغفرون። تصلي على الرسول من صلى علي واحدة صلى الله عليه بها عشرة تقول سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ይሄ الوارد المأثور የሆነውን ዚክር መዝከር ቁርአን ጋር አይጋጭም። ቁርአንን ማብዛት وهذا في حصن حصين ብለዋል ነቢያችን። ትልቅ ምሽግ ነው፣ ለሸይጣን አይችልም መግባት። مثل الرسول ذكر الله። አንድ ሰው በበረሃ ምንም ሰው በሌለበት ሲጓዝ ዕቃ ይዞ ብዙ ብር ይዞ ማለት ነው። ሽፍታ ይመጣበታል መሳሪያ ይዞ በቃ አበቃልኝ ብሎ የአቅሙን ያህል ሲሮጥ ልቡ በተስፋ ደከመ። መጡ እሳቸው እልፍ ሲል እንዲሁ ብቅ ሲል የፖሊስ ምሽግ አገኘ። እዛ ሲደርስ ሽፍቶቹ ምልስ ብለው ሄዱ። እንደዛ ነው ዚክር አላህ ለሸይጣን አሉ። እዛ ምሽግ ይገባል ሽፍታ ደካማ። ስለዚህ ሰይጣን ዚክር የሚዘክርበት ቀልብ ምሽግ ነው። የሰራዊት የፖሊስ ምሽግ ነው ቀልብህ። إذا كان بيت القرآن بيت الذكر لا تكثر ወሬ አታብዛ። ابتعدوا عن الغيبة والنميمة። ለሙስሊም መስለሃ እንጂ መጥፎ ነገር አትነይቱ። እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል። في الآونة الأخيرة አሁን በሀገራችን በሌላ የመጣው ምንድን ነው? إفساد بين المسلمين፣ በሙስሊም መካከል ማጣላት፣ እኔ ጥሩ ነኝ ሌላው መጥፎ ነው። ሁልጊዜ ይሄ ካፊር የማይሰራው ስራ ነው። ከዚህ የበለጠ የለም። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ወንጀል መጥቶ ሲቀጣን ይሄኛው ወንጀል ነው እንኳን አላልንም አሁን። ስለዚህ ዚክር ማብዛት፣ ዚክር ስታበዛ ወንድም የምታማ ተሆንክ፣ ሰው የምታጣላ ተሆንክ፣ ይህም አያስርም። لا بد من كل رجوع ነው። በሁሉም ሰው መሆን አለብህ። እነዚህን አላህ የሰጠን ቁርአን ቀርተን በቁርአን በተጅዊድ ያልቀራ በደንብ ታይቀራ قل أعوذ بالفلق መልስ ያለ ربما يلعنه الملائكة በተጅዊድ ቀርቶታል። ደግሞ ቀልቡ የለም። ويل للقاسية قلوبهم من ذكر الله። እንደውም ቀልቡ ይታሸጋል፣ ይደርቃል። አዎ የተጫወተ ጋዜጣ ሲያነብ ነቃ ብሎ ያነባል። ቁርአን ሲያነብ ቁርአን ሲዘክር ግን لابد ተልይን መግራት አለብህ፣ ማስለመድ ያለብን ነው። ሁልጊዜ እንደው ዝም ብሎ አያልክ አይደለም። አንድ ወር ቢያለፋህ ነው። ከዛ ወዲያ እንደፈለከ ይሄድልሃል፣ እንደፈለከ ይሄዳል። አላህ ሰጥቶናል። ትልቁ ነገር ቁርአን መቅራት ነው። ትልቁ ነገር ማዕናውን ዒልም መቅራት ነው። ትልቁ ነገር ነፍስን መቆጣጠር ነው። እሺ ሌላው من شر حاسد إذا حسد። ይህም ደግሞ ነፍስ ሐሰድ ሁለት አይነት ነው። አንደኛው ሐሰድ ሰውየው ራሱ የሚችለው ነው ማገድ። ሂዶ ለመንግስት ይነግራል፣ ሂዶ ለፖሊስ ይነግራል። ውሸቱን አንተ ላይ ያስይዝሃል፣ ለሽፍታ ነግሮ ያስገድልሃል። ይሄ ሐሰድ ነው። ለምን አገኘ ለምን ጥሩ ሆነ ብሎ ይህም አንድ ነው። ትልቁ ግን ቀልቡ ላይ ያለች ሰውየው ሐሳድ የምትባላለች እሱ አይችልም ያቁ ላይ ያለበት። ስለዚህ ሲዘነጋ ዘንግቶ ቢያይ እንኳ ይነካሃል። ቀልቡን ቢያክ ትሆናለች፣ ትገነፈላለች ቀልቡ የዛ ሐሲድ ሰውዬ። የዛ ጊዜ አንተን ዞር ሲል አንተ ቃጣ ገንባ ወተው እከሌ እኮ እንዲህ ነው አሊም ሰውዬ ነው እንዲህ ሲሉት ቀልቡ እየተያዝበው እኮ ነው ግልብጥ ይልና አንተ ላይ ይደርስብሃል። እከሌ እኮ እንደዚህ ነው ጥሩ መኪና ገዛ ሲሉት ሲሰማ እና ሌላ የሆነው ታያስበው ያ መኪና ገለገሌ ሊገባ ይችላል ወዲያው። ይሄ የማይችለው ነው። ይህም ራሱ እምቢያት በሚሆን ጊዜው የዛ ሐሰድ ያለ የሐሲድን ተንኮል ጠብቀኝ በሚሐስል ጊዜ ማለት حين تبعث ነፍሱ ሽሪረቱ መጥፎ የሆነ ነገር በምትነሳ ጊዜ በሚፈጠረው ነገር አንተ ጠብቀኝ በለኝ እያለ ነው ያለው።
وقد دل القرآن والسنة على أن نفس حسد الحاسد يؤذي المحسود። ምናልባት ሳይንስ ያስረጋገጠ ምናምን ይላል። ሙእሚን ሰው ነብያችን ያሉትን ያምናል፣ ቁርአን ያሉትን ያምናል። ፈላሲፎችን አይደለም የሚከተለው ሙእሚን። ከአነሁ ሌሊትና ቀኑን እንደምታየው የነብያችን ቁርአን ነገረህ እንደዛ ነው። ሐሲድ አደጋ ይደርስብሃል ብሏል ቁርአን። በሳይንስ ግን አልተረጋገጠም ቢልህ ራስህ አልተረጋገጥክም በለው። فنفس حسده شر متصل بالمحسود አብሮት ነው። من نفسه وعينه وإن لم يؤذيه بيده ولسانه። በአፉም ባይሰርበው ባይመታውም ቀልቡ ብቻ በሚነሳ ጊዜ አንተ ላይ ችግር ይደርስብሃል። ربما ትታመማለህ ወይ ትሞታለህ። وفي الحديث الصحيح رقية جبريل للنبي صلى الله عليه وسلم وفيها بسم الله يرقيك من كل شيء يؤذيك من شر كل نفس أو عين حاسد الله يشفيك። ዓይንና ሐሰድ እንዴት ነው ልዩነቱ? ዓይንና ሲባል አይደለም አንተ እንዲህ ጊዜ አሁንም ቀልቡ አንድ አይነት ነው፣ የሐሲድና የዚህኛው ይሄኛው ግን ተያይዝ ነው። አንዳንድ ጊዜ እያየህም ትዝ ላይለው ይችላል። ሲያይህ ልውጥ ይልበታል ቀልቡ ያያል። የዛ ጊዜ አንተን ችግር ይደርስብሃል። ያኛው ጊዜ ቢያይህም በወሬም ቢሆን ይደርስብሃል። የሐሲዱ አምና ኻስ ናቸው። አይን ማለት ሲያይ ነው። ሐሲድ ማለት ሲሰማ የሚያው ነው። እከሌ እኮ እንዲህ ሆነ፣ እከሌ እንዲህ ሆነ ሲለው ግልብጥ ይላል ቀልቡ ላይ ሄዶ አንተ ላይ ችግር ይደርስብሃል። እሺ ለጥቆ ያለው ሱራ ምንድን ነው? እንቀጥላለን። ይበቃናል። ይቺ ናስን እንጨምራት። ቅድም በስመላ አልፈሰርኩላችሁም፣ በየጊዜው የሚፈሰር ብዬ ነው። ቢስሚላህ ራህማን ራሂም በዲአ ሱብሓነሁ ወተዓላ በሶስት ስሞቹ በአላህ ስም አላህ የሚለው ለፍዙ የአላህ ስም ነው። ወአስሉ አስማኢሂ ብዙ ስሞች አሉት አላህ ሰው የሚያውቃቸው የማያውቃቸው፣ አንተ የምታውቃቸው ነብያቶች የሚያውቋቸው የማያውቋቸውም አሉ። كما في دعائه عليه الصلاة والسلام اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت في علم الغيب عندك ይላል። አላህ ብቻ የሚያውቀው ያላህ ስም አለ፣ ሌላው የማያውቀው ማለት ነው። ስለዚህ አሁን ቢስሚላሂ በአላህ ስም እጀምራለሁ ነው። ሁለት ማዕና አለው ይሄ በአላህ ስም ሲል በስሞቹ ሁሉ በደአቱ አብደኡ ቢስሚን ሊላሂ ማለት ነው። አይደለም አላህ ባለው ስሙ ሁለቱም ኢህቲማል አለው። አላህ ባለው ስሙ እጀምራለሁ። አላህ ያለው ደግሞ አስሉ ነው። አስሉ አስማኢላሂ ሱብሓነሁ ኩሉሃ የአላህ ስሞች ሁሉ ዋናው አስሉ ማን ነው? አላህ ያለው ነው። ሌሎቹ ስሞቹ ታቢዕ ናቸው። ወሊዛ ላ የኩኑ አላህ ያለው ታቢዕ አይሆንም። ሌሎቹ ለሱ እንደ ነዕት ሆነው ይመጣሉ፣ እንደ ሲፈት ሆነው ይመጣሉ እንጂ እሱ አይሆን። አንድ ሲፋ ብቻ ነው አንግራችሁ። እሺ ከፈልጋችሁ ትነግሩኛላችሁ። አንድ ሲፋ አለ ይመስላል አንድ እና አራህማኒ ረህማን በፋዕላን ስለመጣ ረዝነቱ አዳራይ ሰፊ የሆነ ዋሲዑ ረሕመቱ ማለት ነው። ረሕማን እዝነቱ ሰፊ የሆነ ላይሰ ከሚስሊሂ ሸይ። አረሒም ፈዒል بمعنى ፋዒል እዝነቱን ለባሮቹ የሚያደርስ የሆነ ማለት ነው። ረሒም አዛኝ ማለት ረሕማን በጣም ሰፊ ርህሩህ የሆነ ምናምን ይላሉ ሐጂ ሳኒ። ግን ሼህ መሐመድ ሷሊህ ዑሰይሚን ሱረቱል ፋቲሃ ላይ ፈስረዋል፣ ታውቃላችሁ። ረሕማን እዝነቱ ሰፊ የሆነ፣ ረሒም ማለት ደግሞ ባሮቹን ወደ ረሕመቱ የሚያደርስ የሆነ ማለት ነው። እሺ በል አዑዙ አዕተሲሙ ወአትሐረዙ እጠበቃለሁ በሰዎች ጌታ። አዎ ሰዎች በሐቅ በሚያመልኩት እና በጌታቸውና በፈጣሪያቸው እጠበቃለሁ። ይጋግማል። ምንድነው አሁን ያልኩት? ሰዎች በሚያመልኩትና በጌታቸውና በፈጣሪያቸው እጠበቃለሁ። ሰዎች በሀቅ የሚያመልኩት የትኛው ነው? ኢላህ ያለው ነው። በጌታቸው ያልኩት ደግሞ መሊክ ያልኩት ነው። በፈጣሪያቸው ያልኩት ረብ ነው። ግን ረብ ያለው ሶስቱን ሲፈት ይዞ ነበር። ትርጉም ስላጣው ነው፣ ቸግሮኝ ነው። ይዘውታላ። ረብ ያለው ሶስቱንም ይዟል። ረብ ማለት ኻሊቅ፣ ሙተሰሪፍ፣ ማሊክ ነው። ስለዚህ መሊክና ሲያልከው እዛው ውስጥ ገብቶ ነበር። የሰዎች ጌታ ማለት ነው። ኢላህና ሰዎች የሚያመልኩት የሚገዙት ማለት ነው። ማዕቡድ በሐቅ የሚገዙት። لماذا خص سبحانه وتعالى الناس وهو رب الخلق كلهم، رب الملائكة، رب السماء والأرض، رب الجن، رب الحيوان كلهم، ولماذا خص الناس؟ ናስን የከሰሰበት للمناسبة خص الناس ሙናሰባ ሆና አርስታችን ሰው ጋር ነው የተያዘው ነው። አለዛ ሁሉም የሁሉም ባለቤት እሱ ነው አይደለ? በሰዎች በሚያመልኩት በሚገዙት በፈጣሪያቸው እጠበቃለሁ በል። ከምን? من شر الوسواس الخناس ብቅልም ተሚለው ጎትጓች ሸር እጠበቃለሁ በል። ብቅልም ተሚል ጎትጓች፣ ብቅልም ተሚል ጎትጓች፣ ብቅልም ታይል ነው خناس ብቅልም አንዴ ይመጣ ይላል፣ አንዴ ይሄዳል። إذا تعوذت وذكرت الله يمشي وإذا غفلت يجيء። ሄደት መጣ አይለቅህም፣ ይሄዳል ይመጣል። خناس ማለት ነው። ብቅልም ተሚል ጎትጓች። ጎትጓች የትኛው ነው? ወስዋስ። ወስዋስ ያለው مصدر ሆኖ يراد به اسم الفاعل፣ اسم الفاعل ነው ሙራዱ ማነው? አዎ ብቅልም ተሚል ጎትጓች አደጋ ክፋት እጠበቃለሁ በል። الذي ያ እሱ يوسوس في صدور الناس በሰዎች ደረት ውስጥ የሚሰብክ የሚጎተጉት የሆነ። የሚጎተጉተው የት ነው? ሰዎች ደረት ውስጥ፣ ቀልብ ውስጥ ማለት ነው። ቀልብ ወይ ነው ያለው ራስ ላይ ነው እንዴ? አዎ ቀልብ ነው። من الجنة ማን ነው? من الجنة والناس። ቅድም ስንት ነበር? قل أعوذ برب الفلق አራት ነበር የዘከረው። እዚህሳ ሁለት። ከሰውና ከጂነት ተንኮል ውስወሳ ጠብቀኝ በለኝ። የሰው አደጋ፣ የሰው ተንኮል፣ የሰው ክፋት፣ የጅንም من الجنة ጅን ማለት من الجنة እንዳትለው من الجنة። خناس ያለው ሲፈስሩ ሸህ ምን አሉት? الذي يخنس የሚሰተር ማለት ነው። وينهزم የሚሸሽ፣ ويولي ويدبر عند ذكر الله عز وجل وهو الشيطان. ولهذا إذا نودي للصلاة أدبر الشيطان له ضراط። አዛን በሚደረግ ጊዜ له ضراط ይሸሻል። لئلا يسمع الأذان حتى لا يسمع التأذين አዛን እንዳይሰማ ይሸሻል። ገና الله أكبر ሲል እየሮጠ ይሄዳል። فإذا قضي النداء أقبل አዛኑ ሲያበቃ ይመጣል እንደገና። فإذا ثوب በዚህ ወቅት ሱና ሲሰግድ እንዲሰግድ ነው። አዛን ሲያደርግ ሮጠ። እዛም እንትናን አልፎ ሞላ መሩን አልፎ እዛ ማን ይደርሳል? እዛ አየር ጦር ኃይሎች ይደርሳል። ከዛ ወዲያው ቶሎ መጥቶ ኢቃም ሲደረግ ድረስ ሲሰራውን ይሰራል። ቁመሃል አብሮ ቀልብ ገብቶ اذكر كذا اذكر كذا ይላል። الله أكبر الله أكبر ሲል ወይ ኢቃም ሊያደርግ ሲል الله أكبر ሲል ሩጦ ይላል እንዳይሰማ። ነቢያችን ናቸው ያሉት እኮ عليه الصلاة والسلام። وإذا ثوب حتى إذا ثوب بالصلاة أدبر حتى إذا قضي التثويب ኢቃሙ ሲያበቃ أقبل حتى يخطر بين المرء ونفسه يقول اذكر كذا اذكر كذا እስካሁን ያላሰበው ሁሉ ትዝ ያሰኘዋል። لما لم يكن يذكر حتى يظل الرجل لا يدري كم صلى። ኢማሙ ጮሆ ነበር የጠራው። ሲያሰላምት ምንድን ነበር ሱራ ያቀራው ቢልህ አያውቅም። የለማ እዛው ሸይጣን ጋር እየተጫወተ ነበር ማለት ነው። فويل للمصلين الذين هم عن صلاتهم ساهون غافلون. ولهذا جاء في الأثر إذا تغولت الغيلان تغولت الشيطان فبادروا بالأذان ምን ማለት ነው?
إذا تغولت الشياطين فبادروا بالأذان. رجل واحد يخرج إلى السفر በረሃ ላይ ሲጓዝ ስሙ ማን ነው? መሐመድ ነው መሰለኝ። መሐመድ ይለዋል። ሰው የለም እኮ መሐመድ ይለዋል። ድንግጥ ይላል። አላሁ አክበር በሉ ሸይጣን ነው የሚጠራህ። ማን ያለው ነብያችን ናቸው። ግላሰር إذا تغول الشيطان فبادروا بالأذان يمشي ሸይጣን ተጠረጠርክ አንተ አዛን ቁመህ ቀይ ጆሮህን ይዘህ በል ማለት አይደለም። አላሁ አክበር አላሁ አክበር በል። አላሁ አክበር ዘሰል ማለት እልም ይላል ማለት ነው። ገባህ? ነብያችን የመከሩ ነው አለ። ይህንን ትንሽ እንደው የማያውቅ መንደር ክሊኒክ ከፍቶ ያለን ታምናላችሁ። ይሄን እንደው ታያውቀው ደም ተመርመር ሄደና ያልሆነ ክኒን ሁሉ ይሰጣል። ማታ ቱርካ ለኪስ አድርገህ ትውጣታለህ። ያልተረጋገጠ ሐኪም ነብያችን የተናገሩት ሸክ የሌለበት መድኃኒት ሁሉ ነግረውናል። اللهم وفقنا ووفقنا لاتباع رسول الله محمد صلى الله عليه وسلم. والغيلان هي الشياطين التي تتخيل للمسافر في سفره وكأنها أشياء مهولة أو عدو أو أشبه ذلك، فإذا كبر الإنسان انصرفت من الجنة والناس، أي أن الوسواس تكون من الجن وتكون من بني آدم. የአደም የሰው ልጅ ወስዋሳው ምንድን ነው? ይመጣና እንደዚህ ነው እንደዚህ ነው ሲሰብክህ ቀልብህ ይገባና ያን ነገር ሐቁን ባጢል ባጢሉን ሐቅ አድርጎ ይነግርሃል፣ ትቀበለዋለህ። የሰው ወስወሳ ነው። የሰይጣን እሳ ቀልብ ታታዩ ገባና ያው ዋናውም እሱ ነው። وأما وسوسة الجن فظاهر لأنه يجري من ابن آدم مجرى الدم، وأما وسوسة بني آدم فما أكثر الذين يأتون إلى الإنسان يوحون إليه بالشر ይመክረዋል شر ويزينونه في قلبه حتى يأخذ هذا الكلام بلبه وينصرف إليه. ስለዚህ ተሰውና ተሰይጣን ተንኮል ጠብቀኝ በለኝ እጠብቅሃለሁ። أعوذ قل أعوذ قل ማለት ደግሞ አይቀርም በል ነው ያለኝ እንጂ ማለት ነው ያለብኝ እንጂ ቁልንም አልልም ብሎ ቀዛፊ ቁል አይልም ነበር። ሶላት ያሰግድ አንዴ መጥቶ ነበር በደርግ ጊዜ አንዋር መስጊድ ኢማም አደረጉት። እንኳን ይላል ነበርኩ አዲስ አበባ አልገባሁም። ወዲያው ነገሩኝ እንደ አሰግድ ያለው አንዋር መስጊድ قل أعوذ ታይል أعوذ برب الفلق አለ። أعوذ برب الناس አታሰላመት በኋላ በሉ ቢልህ በል ትላለህ እንዴ? ስለዚህ قل በሉ አለ አንተ የሚባለው ማለት አለብህ አለ። ነብያችን በላለኝ አልኩኝ። ولو كانت የማይባል ቢሆን ነበር ነብያችን አይሉት ነበር፣ ሰሃቦች አይሉትም ነበር። مثل هذا الرجل በነፍሳቸው በአቅላቸው የሚጓዙ ሰዎች ናቸው፣ ቀዛፊን የመሰሉ ማለት ነው። ولا يقبلون حديث رسول الله بل يفسرون القرآن بآرائه الباطلة بعقلهم الفاسدة، ونحن نتبع رسول الله في تفسير القرآن وفي الأحكام وفي العقائد، ما لنا إلا اتباع نبينا محمد عليه الصلاة والسلام. ስለዚህ قل أعوذ ነው ነብያችን የሚቀሩት እንዴት ነበር? አህሉ ሱና قل أعوذ ነው የሚሉት እንጂ ቁል ያለውን አይተውም። በል ብሎኛል እላለሁ። ያን ያህል قل هو الله أحد እያሉ ነብያችን ቁል ሲሉ ጅብሪል ደግሞ ለምን ትላለህማ አላላቸው። ነብያችን እኮ አላህ ጋር ናቸው። ስለዚህ የሚሰሩት ሁሉ የተጠባበቃቸው ነው ያለው። ለምን መሪ ናቸውና። አንድ ብረት ተሳት ዝም አይላቸውም፣ አይሳሳቱም። ደግሞ ማዕሱም ናቸው። ጠብቆ ጠባቂ ሰውነታቸው ውስጣቸው ባጤና አበጃጅቶ የላካቸው ሰው ናቸው። وما ينطق عن الهوى إن هو إلا وحي يوحى. لكن مثل ቀዛፊ ማቆሉ ለአነ ባለለም ሙቷል። አላህ ይርሐሙ ሙእሚን ከሆነ ካልሆነም የራሱ ሀሳብ። ስለዚህ ما أكثرهم እዚህም አዲስ አበባ ሞተዋል። አንድ ተፋ መድረሳ ነበረኝ ማስተነበርበት ቅዳሜና እሑድ ማስተምርበት ነበር። አንድ ሰውዬ ከዚህ አፍካር ገብቶበታል። እኔ በቀረው ጊዜ ያስተምራል። እንደዚህ ሐዲስ አዎ ቁርአን ብቻ መያዝ አለብን እያለ ቀልባቸው ስብር ብሎ አንድ ቀን ነገሩኝ። እሱ ለለበት ያዝኩት። አንድ ቀን ደርሱ ትቼ እሱ ተመለስኩ አለ፣ ግን አልተመለሰም። አንዴ የቀልብ ተገባ አይወጣም። አላህ ይቆጣበትና ቀልቡን ያሽገዋል። ነብዩ ታይከተል ዑለማይ ታይከተል በራሱ የሚፈስር ከሆነ እንዳይቀበል ቀልቡን ያሽገውና ሙዲል ሆኖ ይቀራል።
የታወቀ ነገር ነው። الخوارج والمبتدعين كلهم فسروا القرآن بآرائهم الباطلة ولا يرجى برؤهم كثير منهم ብዙዎቹ ሊድኑ አይችሉም። ለምን? ደህና ቀልብ ታለ ከላይ የሉት ተቀብለህ እንጂ በራስህ እንደው ወይም ደስ ብለህ መፈሰር አይችልም። በነፍስ መፈሰር አይችልም። الرسول أرسل ليبين القرآن ولتبين للناس لا تحرك به لسانك لتعجل به إن علينا جمعه وقرآنه كالرسول يحرك ጅብሪል ሲቀራ አብረው ይቀሩ ነበር። ጅብሪል ታዲያ ማንን ይጠይቃሉ? የተጻፈ ነገር የለም። እዲያ እንዳልገባ ብለው ይህን يقرأ يقرأ معه አይ እሱ ሲቀራ አትቅራ፣ ዝም ብለህ አዳምጥ፣ ቀልብ ላይ የምናሰፍርልህ እኛ ነን አትሰብ አላቸው። إن علينا جمعه وقرآنه وقرآنه ማለት ደግሞ የአቀራሩ ይዘት ማለት ነው። የቁርአን አያያዝ ተጅዊዱ ነገሙ ሰማዊ ነው። ከዛ ثم إن علينا بيانه ተፍሲሩን ደግሞ ለእኛ ተው። ማንንም አይጠይቁም ነብያችን ቀልባቸውን አዘጋጅቶ ቁርአንን አውርዶ ቁርአንን እንዲያውቁ አድርጓቸዋል። معاني القرآن لا يعرف إلا من جهة نبينا محمد عليه الصلاة والسلام لا يعرف القرآن إلا من النبي صلى الله عليه وسلم። ማንም በነፍሱ ሊፈስረው አይችልም። ሰሃቦቹ አንድ ቀን ምንድን ነው ያሉት? ولم يظلموا ولم يلبسوا إيمانهم بظلم كلنا ማንም የማይዞልም ነፍስን የማይበድል እንጂ ሁላችንም አደጋ ላይ ወደቅን ብለው ደነገጡ። ولم يلبسوا إيمانهم بظلم ليس كما تفهمون አሏቸው ነብያችን። እንደናንተ እንደምታውቁት አይደለም ማዕናው አሏቸው። ዙልም ማለት ሙራዱ ሽርክ አክበሩ ነው ገባ አይደለም? ይዘን ተመልከት ነብያችን ናት ባይኖሩ ቁርአን ሊፈሰር ብዙ አይቻልምና ህግ ነው። አሁን በሀገራችን በማንም ሀገር ህግ ያወጡ ሰዎች ናቸው የሚያውቁት። የህግ መጽሐፍ ትንተናው ላይ ህግ አዋቂ ብቻ ነው የሚያውቀው። فكيف بكتاب الله سبحانه وتعالى ስገዱ አለን። كيف እንዲሰግድ ነብያችን አበራረጉ ልኳቸዋል። ዙሁር ስንት ነው? አሱቢ ሁለት ነው ብሎ ቁርአን ነግረዋል። ላኪን ነብያችን ሊቱበይነ ብሏል። አሰጋገዱን ነገር ዘካ አውጡ ብሏል። ምን ያህል እንደሚወጣ ተናገረም። አውጩ ማን ነው አልተናገረም። የሚሰጠውን እንኳን ነግሯል። ስለዚህ ይህን ሁሉ አበጅቶ ነብያችን ልኳቸዋል። ማለና አለ መከተል እንዳለብን ما أكثر في هذا الموضوع ቁርአኑ በየስፍራው ነብዩን ተከተሉ ያ ኢትባዕ ኢትባዕ እያለ ነው። ምንድን ነው ኢትባዕ? ማንን? ነብዩን ነው። አንተ አንደኛ ኢኽላስ መኖር አለበት፣ ሁለተኛ ኢትባዕ መኖር አለበት። በነፍስህ እንደው ልትሰራ አይችልም። አላ ቁርአንን ትልቅ ነውና ቁርአን እንደው በነፍስ የሚፈሰር በሆነ አብዱላህ ብን ዑመር ይፈስሩን ነበር። ሱረቱል በቀራና አሊ ኢምራን 8 ዓመት ነው የተማሩት። ما أهلك الشباب اليوم ዛሬ በዓለም ላይ እየጠፋ ያለው ቀደም ብሎም በፈህማቸው ቁርአን እየፈሰሩ ነው፣ በራሳቸው ፈህም ማለት ነው። ስለዚህ ጠንቀቅ ብለን ኢንሻአላህ ተፍሲሮቹ ሙዕተመድ የሆኑ ኪታቦች ናቸው። አሁንም ይዛቸው አጠም አሁን ኢብን ተይሚያ መሐመድ ብን ዑሰይሚን ነው። ኢብን ተይሚያ ፈስረዋል፣ ኢብኑ ቀይም ፈስረዋል። ኢብኑ ቀይም ፈስረዋል። ብዙ ላይ አላገኘሁም። ድሮ እየተዋስኩ ነበረ። ቢላል መስጊድ የሚያሰግዱ ሐጂ ዑመር ቢሏቸው የእሳቸው ቤት ነበረ እየተዋስኩ። ዛሬ አሁን አላው መክተባ እየሰውም አጣሁት። እንደገና ኢብኑ ቀይም በዳዒል ፈዋኢድ ይባላል። ፊ መውዱዕ በጣም ጠቃሚ የሆነ ኪታብ እነሳቸውም ኢማም ሷሊህ ዑሰይሚን ተፍሲር አላቸው። ጨርሶ አይደለም ብዙ ተፍሲር አይደለም። من سورة البقرة إلى سورة አንዓም ድረስ ነው። ከዛ ሱረቱል ካፍ ብቻ። ስለዛ ያሲን ሷፋት ሷድ فقط ሱረት እንደገና من الحجرات إلى ሙጃደላ እንደገና من عم إلى الناس ተይሌል አልፈሰሩ። ሲፈስሩ በካሴት ይቀዱታል። ተይሆድ አልፈሰሩ። ጠይቁ። የፈሰሩት ይሄን ብቻ ነው። ያን መሽጉል ያንም ደግሞ ሲፈስሩ በካሴት የቀዱትን አጠራመው አበጁልን። ሲያበጁ ደግሞ ኹጥባ ላይ ተናግረዋል። እሳቸው ያጻፉትን አንዳንድ ጊዜ ሉገተል አረቡ ፎሳ ያልሆነ አለ። ያንን በፎሳ ቀይረናል። አንዳንድ ጊዜ ደግሞ እሳቸው ሲፈስሩ ካሴቱ ይበላሽባላል ወይ ሞባይል ይበላሻል። እሳቸው ፈስረው ሄደዋል። አንተ ካሴት ውስጥ አልገባም። ያንን ያጣነውን በሳዲ ተፍሲር አሟልተነዋል ብለው ነግረውናል ኹጥባው ላይ። ሌላ ተዚህ ሌላ ያለ በግብጥ ሀገርም በሌላ ሀገር ገንዘብ ለመሸመት እያሉ የዑሰይሚን ነው እያሉ የሚሸጡ ሰዎች አሉ። احترزوا منهم ሸህ መሐመድ ሷሊህ ነው ብሎ 30ው ጁዝ ጠቅላላ ፈስሮ ሙሳዕብ ይሸጥ ነበር። ከዚህ በርተን ጠይቋቸውማ እኔ እዚህ እያቀራሁ ጠየን ወዲያው ላኩልኝ። አሁን እንዳልኳቸው የፈሰሩት ይሄ ብቻ ነው፣ ተጠንቀቁ ነው ያሉት። እና እሳቸው መጥበዕ አላቸው፣ እዛ ነው የሚጠባው እንጂ ግብጽ ተጠብቆ አይደለም። እና ብዙዎቹ ተፍሲሮች እሳቸው የፈሰሩት አይደለም። አልፍየት ኑኽበት ፊካር ሁሉ ሸረዋል ተብሎ ተጽፎ የተሸጠ ነው። ላኪን እሳቸው አይደለም። ገባየ አልኡሱል ፊ ዒልም አልኡሱል አቅርተውታል፣ ሌላ ሰው ጥፎታል። ተመልከተ ለዛ ተበላሽታል። ጥሩዎቹ የራሳቸው መጥበያ የተጠበው ጥሩ ናቸው። አሁን ያልኩ ተፍሲር እዚህ ብቻ ነው ያለው። ሌላ ተፍሲር ዑምደቱ ተፍሲር የሼኽ ኢብኑ ከሲር ሙኽተሰር ነው። መሐመድ ሻኪር ናቸው። ለይሰ ለሁ ነዚር ከዛ ተቃሪራና አዲስ አበባ ዳር ጽፈዋል። ሌላ አድዋኡል በያን ፊ ተፍሲር ቁርአን ይህን የመሳሰለ እንደ መራጅ የምትጠቀሙበት አድዋኡል በያን በጣም ጠቃሚ ኪታብ ነው። ይሽንቅጢ ሌላው የሼኽ የእንትን የሼኽ የኢብኑ ቀይም ቢገኝ ጥሩ ነው ኢንሻአላህ። ከዛ በኋላ ኢኽላስ አላህ ይስጠን፣ አላህ ያንቃን ኢንሻአላህ።
ይህንን ትምህርት ያቀረበላችሁ ነሲሃ እስላማዊ ስቱዲዮ ነው። ተጠቃሚ የሆኑ ዘንድ ቀጣይ ስራዎችን ይከታተሉ።